ሰላም ውድ ቻናል ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ አጠር ባለ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የመጣሁት lemonade ይሉታል፣ የሎሚ ጭማቂ እንዴት አድርገው አጣፍጠው አሳምረው እንደሚሰሩት ነው። አሜሪካኖች በጣም የሚወዱት መጠጣቸው ነው። በተለይ ደግሞ ልጆቹ ምግብ ቤት ስትሄዱ አይታችሁ ከሆነ ሁሌ የሚያዙት lemonade ነው የሚሉት እና እኛም ደግሞ ኬሚካል ተጨምሮ ከሚሸጠው እንደምታዩት የተጠቀምኩት ቢጫው ሎሚ ነው። አንድ ደግሞ አረንጓዴ ሎሚም አለ። ያው ይለያያል፣ ስማቸው እንኳን ይለያያል እና ሎሚ ቢሆኑም ጣዕማቸውም ትንሽ ይለያል። ሎሚውን ከቆረጥነው በኋላ ደግሞ እንደዚህ በደንብ አድርገን ውሃውን ጭምቅ አድርገን እናወጣዋለን። እዚህ ጋር መጥኜ ነው የምሰራው። አንድ ኩባያ የሎሚ ጭማቂ ነው የምፈልገው። እንደምታዩት አንድ ኩባያ የሎሚ ጭማቂ ይወጣልኝ። 6 ሎሚዎች ተጠቅሜ ነው። በደንብ እንደዚህ ከጨመኩት በኋላ ግማሽ ኩባያ ስኳር እጨምራለሁ። እዚህ ጋር እናንተ እንደምትወዱት ነው። እኔ ስኳር ማብዛት ስላልፈለግኩ ነው ግማሽ ኩባያ የተጠቀምኩት። በመቀጠል ሎሚውን ደግሞ ጨምርና አማስለዋለሁ፣ በጠብጠዋለሁ በደንብ እንዲሟሟ ስኳሩ። በጥብጬ ከጨረስኩ በኋላ የምጨምረው ምንድን ነው? 8 ኩባያ ውሃ ነው። እዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። እንኳን በሰላም መጣችሁ። በደንብ ስኳሩን አማስዬ በጥብጬ ከጨረስኩ በኋላ ደግሞ ምንድን ነው ማረገው? ያው ሲጨመቅ እንደዚህ እንደምታዩት እንትን ሊወጣው ስለሚችል አጠለዋለሁ። ያው ሲጠጣም ደስ አይልም ፍሬውም ምኑም ከገባበትና እንደምታዩት እንደዚህ በደንብ ጠሏል። ደግሞ እንግዲህ በመጨረሻ ያው በረዶ ማድረግ ትችላላችሁ ቀዝቀዝ እንዲል እና ፍሪጅ ውስጥ ማስቀመጥ ትችላላችሁ። ለ4 ለ5 ቀን ይጠቅማችኋል። አንዳንድ ኩባያ ከምግብ በኋላ የምትጠቀሙት ለጤናም በጣም ጠቃሚ ነው። ለዛሬ ያለኝ ቪዲዮ ይሄ ነው። እንግዲህ አመሰግናለሁ። በሌላ ደግሞ ጊዜ ሌላ ይዤላችሁ እመጣለሁ። ሰላም ቆዩ።